በመርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት የጋሞ ዞን ዋና አስተዳዳሪ አቶ አባይነህ አበራ የብሔር ብሔረሰቦች ቀንን አስመልክቶ የተደረገው የጎዳና ላይ ሩጫ በመንግስትና በህብረተሰቡ ተሳትፎ እየተገነባ ያለው የአርባ ምንጭ ሁለገብ ስቴዲየም ግንባታ ተጠናክሮ እንዲቀጥል የሚረዳ ነው ብለዋል።
19ኛው የብሔር ብሔረሰቦች በዓል ሲከበር ከምንም በላይ ህብረ ብሔራዊ አንድነታችንን ለማጠናከር ስለሆነ ተቻችለን ተከባብረን አንዳችን ለሌላችን እጅግ አስፈላጊ መሆናችንን አምነን እንዲሁም ከአራትና ከዛ በላይ ሃይማኖቶች በተመሳሳይ መልኩ ተከባብረው ተቻችለው የሚኖሩባት አካባቢ ነች። ይህንን አንድነት በማጠናከር ለክልላችን፣ ለሀገራችን ብሎም ለዓለም ማበርከት የሚገባንን አስተዋጽኦ እንደ ጋሞ ዞን ህዝብና እንደ ጋሞ ዞን አካባቢ ማበርከት መቻል አለብን።
ህብረተሰቡ እየተከበረ የሚገኘው የብሔር ብሔረሰቦች ቀን በሰላም እንዲጠናቀቅ ከእንግዳ አቀባበል ጀምሮ እያደረገ ያለውን ሁለንተናዊ አስተዋጽኦ አጠናክሮ መቀጠል እንዳለበት አሳስበዋል።
ከወትሮ በበለጠ ወይም ከፍ ባለው መንገድ እንግዶችን በመቀበል ከዚህም በፊት ከምናሳየው ለእንግዳ ከምናደርገው ፍቅር በዘለለ ወይም በበለጠ ፍቅር በማሳየት ከመጡበት ጊዜ አንስቶ እስከሚሄዱ ድረስ የበኩላችንን አስተዋጽኦ ሁላችንን በማድረግ፣ አሽከርካሪዎች በነፃ በመጫን፣ ሊስትሮች ጫማቸውን በማሳመር እንዲሁም መንገድ በማሳየት በአጠቃላይ ደህንነታቸውና ሰላማቸውን በመጠበቅ የመጣውን እንግዳ በክብር እንድትሸኙ።
የዕለቱ የክብር እንግዳ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ እንዳሉት የብሔር ብሔረሰቦች ቀን መከበር በጀመረበት የወንድማማችነት ቀን በክልሉ በአርባ ምንጭ ከተማ እየተገነባ የሚገኘው ሁለገብ ስቴዲየም ገቢ ለማሰባሰብ በተደረገው የጎዳና ላይ ሩጫ ማስጀመሪያ መርሃ ግብር ተገኝተው መልእክት አስተላልፈዋል።
ዛሬ ለ19ኛው የብሔር ብሔረሰቦችና ሕዝቦች ቀን አንዱ የሆነው የወንድማማችነት ቀን በተግባር ለአካባቢዎች የሆነ ነገር ሰርተን ማለፍ አለብን በሚል ርዕስ በተዘጋጀው በዚህ ታላቅ የውድድር ፕሮግራም በተለይም ደግሞ ስታዲየሙን ገንብተን ሌሎች ኩነቶችን በአርባ ምንጭ ከተማ በክልላችን ማስኬድ አለብን።
እየተገነባ ያለው ይህ ትልቅ ፕሮጀክት ተጠናቆ በተባበረ ክንድ ሌሎች መሰረተ ልማቶች ግንባታም ተጠናክረው እንዲቀጥሉ አሳስበዋል።
ቃላችን በተግባር ለማሳየት በአንድነት አሻራችን የምናሳሪ ፕሮጀክት ስቴዲየማችንን ገንብተን ሌሎች ፕሮጀክቶችን በሁሉም የክልላችን ዞኖች ለመገንባት የክልላችን ሕዝቦች አንድነት መገለጫ የሆነ የወንድማማችነት ፕሮጀክት እውን ለማድረግ ነው የተሰበሰብነውና እንኳን ለዚህ ለታላቅና ለተቀደሰ ዓላማ ላለው ተግባር ተሰበሰብን። ፈጣሪ እንኳን ረዳን እላቸዋለሁ።
በመርሃ ግብሩ አትሌት ሙክታር እንድሪስ የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደን ጨምሮ።